ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ ዘወትር ሐሙስ ምሽት በዚህ ሰዓት ወደ እናንተ የሚቀርብላችሁ የሰንኮፍ ፕሮግራም አሁን ጀመረ። ተመልካቾቻችን፣ ልክ እንደ ወትሮውም ሁሉ እንግዲህ የሰንኮፍ ፕሮግራም ላይ ከተለያዩ ተቋማትና እንዲሁም የተለያዩ ግለሰቦች ሰንኮፍ ብለን ላሰብነው አንድ ሀሳብ ለዛ የሚመጥኑ ሰዎችን ጋብዘን የምንነጋገርበት ፕሮግራም ነው። ስለዚህ ዛሬም እንደተለመደው ሁሉ አንድ እንግዳን ጋብዣለሁ። ሀሳቡ ደግሞ ማህበራዊ ትስስርን በተመለከተ ይሆናል። ማህበራዊ መስተጋብር ልንለው እንችላለን። ማህበራዊ ጉዳዮቻችን ላይ ልናወራ ነው እንግዳዬን የጋበዝኩት። እንግዳዬ ዶክተር ተስፋዬ ዘለቀ ይባላሉ። እሳቸውን አጠር ባለ መልኩ ለማስተዋወቅ ባለፉት ዓመታት በመምህርነትና በተመራማሪነት ሲሰሩ ቆይተዋል። በአሁኑ ጊዜ በሀገር ልማት ጥናት ኮሌጅ በዲንነት እያገለገሉ ይገኛሉ። ቀደም ሲል በኮሌጁ ስር በሚገኘው የአካባቢ ልማት ማዕከል በኃላፊነት ሰርተዋል። እንዲሁም በኮሌጁ ውስጥ በተባባሪ የምርምርና ቴክኖሎጂ ሽግግር ተባባሪ ዲን በመሆን ሲሰሩም ቆይተዋል። ከተለያዩ ተቋማት ጋር በጋራ በሚሰሩ የምርምር ፕሮጀክቶች ተሳትፈዋል። አሁንም እየተሳተፉ ይገኛሉ። ዶክተር ተስፋዬ የሰንኮፍ ፕሮግራም እንግዳ ስለሆኑ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
ባለፈው ሳምንት ከዚሁ ኮሌጅ እና ዶክተር ኤርሚያስን አግኝቻቸው ሰፋ ያለ ርዕስን አንስተን አዲስነትም እንዲሁ የተላበሰ ነበር። በሳቸው እይታ ለመቃኘት ሞክረናል። ያው ዛሬም እንግዲህ ከእርሶ ጋር ስንወያይ በተመሳሳይ አሁን ካሉ ነባራዊ ሁኔታዎች ጋር አንዳንድ ነገሮችን በዩኒቨርሲቲውም ቆይታችሁ እንደ ምርምርና እንደ ተለያዩ ጥናቶችን እንደማዘጋጀታችሁ ማህበራዊ ትስስር ወይም ማህበራዊ መስተጋብር ስንል እንደው ምን ማለታችን ነው?
እንግዲህ ማህበራዊ ከሚለው ስንጀምር ህብረትን፣ አንድነትን፣ በጋራ የሚሰሩ ነገሮችን የሚያመላክት ነው። ስለዚህ ማህበራዊ የሚለው ትርጓሜው በተለያየ መንገድ መጠቀም ብንችልም ከትስስር ጋር ማህበራዊ ትስስር ከሚለው ቃል ጋር ስንጠቀመው አብዛኛውን ጊዜ ህብረትን፣ አንድነትን የሚያሳይ ቃል ነው ማለት ነው። በቡድን የሚደረግ ነው፣ በግል አይሆንም። ማህበራዊ ተብሎ ግላዊነትን አናገኝበትም ወይም ግላዊነትን የተላበሰ ጽንሰ ሀሳብን የሚያሳይ አይደለም። ቢያንስ ሁለትና ሶስት ወይም ከዛ በላይ የሆኑ ሰዎች እንበል ቡድኖች እንበል አንድ ላይ መጥተው የሚያደርጉት ድርጊትን የሚያመለክት ነው ማህበራዊ የሚለው። መስተጋብር እንግዲህ እንደሚታወቀው በጋራ አንድ ላይ ከመጣም በኋላ የሚደረጉ ስራዎችን ነው የሚያሳየው። እዛ ውስጥ ትስስሩን ለምሳሌ የሚያሳየው መስተጋብሩ ነው። ማህበራዊ የሚለው ቅድም ለመግለጽ እንደሞከርኩኝ ህብረትን የሚያሳይ ነው። በህብረቱ ውስጥ የሚሰራው ስራ ወይም ድርጊት መስተጋብሩን የሚያሳየው። ስለዚህ ማህበራዊ መስተጋብር ስንል ቁርኝትን የሚያሳይ፣ ትስስርን የሚያሳይ፣ በጋራ ነገሮችን በአንድ ላይ መስራትን የሚያሳይ የሚያመላክት ቃል ነው ማለት ነው። እንግዲህ አብዛኛዎቹ የማህበራዊ ሳይንስ በሀገራችን ከሚያጠኗቸው ዘርፎች አንዱ ማህበራዊ መስተጋብር ነው። በተለይ አብዛኛውን ጊዜ በማህበራዊ ሳይንስ ውስጥ ሶሲዮሎጂ የሚባለው፣ አንትሮፖሎጂ የሚባለው፣ even ሌሎችም ዲስፕሊኖች ታሪክን ብንወስድ ሌሎችም ማህበራዊ መስተጋብርን አማክለው አብዛኛውን ጊዜ ሰዎችን የሚያሰለጥኑ ምርምርን የሚያደርጉ ነው። ስለዚህ ለማህበራዊ ሳይንስ ትልቁ የጥናት የትኩረት ዘርፍ ነው ብለን መውሰድ እንችላለን ማህበራዊ መስተጋብር።
አሁን ባለንበት ዓለም የፉክክር ነው። ግለሰቦች በፉክክር ዓለም ውስጥ ነው የሚኖሩት። አንዱ ከአንዱ በተለያዩ በእውቀት፣ በሀብት፣ በጉልበት ሀገራት የምናየውን ነገር ቀኑ ሙሉ ዜናዎችን ምኖችን ከተከታተልን እነዚህን ሁሉ የሚያረጋግጡልን ናቸው። በዚህ ሁሉ ውስጥ ግን አብሮነት ደግሞ አሁን የምናወራው አለ፣ ማህበራዊ መስተጋብር ብለን የምንገልጸው አለ። እንዴት እነዚህ ሁለት ተቃርኖች ከማህበራዊ እይታ አንጻር እንዴት ሊታረቁ ይችላሉ?
እንግዲህ የእይታ ጉዳይና የፍልስፍና ጉዳይ ነው የሚሆነው። በውድድር ውስጥ መስተጋብር ይኖራል። በመስተጋብር ውስጥ ውድድር ይኖራል። ሁለቱን አስታርቆ መሄድ ይቻላል። እንደሚታወቀው የዚህ የፉክክር ዓለም የሚባለው በተለይ ከ14ኛው ክፍለ ዘመን ጀምሮ ዓለም ከፊውዳል ስርዓት ተላቃ ወደ ካፒታሊዝም ስርዓት ስትገባ በዛን ጊዜ ማጎጥጎጥ የጀመረ ስርዓት ነው። በተለይ የዓለም ይሄ በጣም የሊበራሊዝም የምንለው ከዚህ ከ14ኛው ክፍለ ዘመን ጀምሮ ነው። እንግዲህ በዛ ስርዓት ወይም በዛ ፍልስፍና እይታ ውስጥ አንዱ እንትን ከሚለው ውስጥ ፉክክርን ነው ወይም ግላዊነትን ነው በብዛት የሚያጠነጥነው፣ የሚተርከው። ስለዚህ ሰዎች ግላዊ ነጻነት አላቸው። ሰዎች የራሳቸውን የሆነ አስተያየት ማራመድ ይችላሉ። ሰዎች ከተለያዩ ጫናዎች ነፃ ናቸው የሚል አስተሳሰብን የሚያራምድ ነው። እንግዲህ በኋላ ላይ እያደገ እያደገ መጥቶ ክፍላት ዓለማቱ ካለፉ በኋላ በተለይ 1950 80ዎቹ ወደ ኒዮ ሊበራሊዝም ወደምንለው የመጣው ነው። ግላዊነት የሚለው ግን የሚጀምረው ወይም ፉክክሩ የሚለው ከዚህ ከ14ኛው ክፍለ ዘመን ጀምሮ ሲዋረድ፣ በጥናት በተለያዩ ነገሮች ሲደገፍ፣ ሲሸረፍ፣ ሲተች የቆየ ሀሳብና አድጎ መንድጎ ደግሞ አሁን ያለንበት ዓለም ላይ ደርሰዋል። እንደሚታወቀው መስተጋብር፣ ማህበራዊ መስተጋብር አንድነትን፣ ቅድም እንዳልኩኝ ህብረትን የሚያጠነጥን ነው። እነኚህ ሁለቱን ሀሳቦች ለማስታረቅ እንደ ተቃርኖ ባንወስዳቸው፣ እኔ በእኔ በኩል እንደ ተቃርኖ ባንወስዳቸው ጥሩ ነው የሚለው። ለምን ውድድሩና ፍክክሩ በማንኛውም ዘርፍ በህብረቱ መስተጋብር ውስጥ ሊኖር ይችላል። የሁለት ሰዎችም ጥምረት ህብረት ነው። ማህበራዊ መስተጋብር ይኖራቸዋል። ቅድም እንዳልኩኝ የሶስትም ሊሆን ይችላል። ከፍ አድርገነው ስናነሳው ማህበረሰብ ላይም ሊያድግ የሚችል ነው። ከዛም በላይ ደግሞ እንደ ሀገር የምናየው ነገር ነው። ከዛም በላይ እንደ ዓለም የምናየው ሊሆን ይችላል። በዚህ ማህበራዊ መስተጋብር ውስጥ በማህበራዊ በምናደርጋቸው በተለያየ እርከን ባሉ ማህበራዊ መስተጋብሮች ውስጥ ፉክክር ይኖራል። ፉክክር ይኖራል። ፉክክር እንግዲህ ይሄ በተለይ የፉክክር ዓለም የሚለውና የፉክክር አስተሳሰብ በመሰረታዊነት ማህበራዊ ማስተጋብርን የሚያጠነክር ነው። አብዛኛውን ጊዜ ጸሐፍቶች በዚህ ዙሪያ የሚተነትኑ ምናልባት ማህበራዊ ማስተጋብርን ከሚሸረሽሩና አንዳንድ ጊዜም ከሚያጠፉ ብለው ከሚተቿቸው መተቻዎች ውስጥ አንዱ ይሄ የፉክክር የሚለውን እይታ ነው፣ ወይም የፉክክር ዓለም የሚባለው። እንደኔ በማህበራዊ መስተጋብር ውስጥ ፉክክርን ማጎልበት እንችላለን። በፉክክር ውስጥ ማህበራዊ መስተጋብር ማየት እንችላለን። በማህበራዊ መስተጋብር ውስጥ ፉክክርን ማምጣት እንችላለን። አንዱ ለአንዱ ያለ ተቃርኖ አጎልብተነው ልንይዘው የሚችል አካሄድ ነው ብዬ ነው የማምነው።
አሁን ብዙ ሀገራት ቋሚ ወዳጅም ቋሚ ጠላትም የሚባል ነገር የለም ሲሉ በመግለጫቸው እንሰማለን። ይህ ማለት እንግዲህ የሆነ ጊዜ ሊቀየር የሚችል ነው። በእርግጥ ሊያስኬድ የሚችል ሰፊ እንትን አለው። ስለዚህ ሰዎች ምንጊዜም ጥቅማቸውን ከፍ ማድረግ፣ ጉዳታቸውን መቀነስ ይፈልጋሉ። ይህንን በሚመስል መልኩ ደግሞ ሀገራትም ይህንኑ ያደርጋሉ። የሀገራቸውን ጥቅም ማስጠበቅ፣ የሀገራቸውን ጉዳት መቀነስ። በዚህ ብቻ ግን አያበቃም። ለምሳሌ የተፈጥሮ ሀብታችንን እኛ ለምንጠቀምበት አሁን እየተዘጋጀን ወይም ደግሞ የህዳሴን ግድብ ማንሳት እንችላለን ፊት ለፊታችን ያለውን። በዚህ ጉዳይ ውስጥ የተፈጥሮ ሀብትን በመጠቀም ሂደት ውስጥ ምን ያህል እንትኖችን ውጣ ውረዶችን እያለፍን እንደሆነ፣ ስለዚህ ቀጥታ ደግሞ ከኛ ጋር የተጠቃሚነት ጥያቄንና አግባብነት የለውም የሚሉና ተቃርኖ ውስጥ ያሉ ሀገራትን ደግፈው ደግሞ የደጋፊዎች ደጋፊዎች ደግሞ የፈሩበት አለ በሁለቱም ወገን። ለምሳሌ አሁን ባነሳሁት ምሳሌ ላይ ምን ማሳየት ይችላሉ እርስዎ?
ይሄ የሀሳብ ገዢነትን ያለመቀበልና የሀሳቦችን እርስ በራሳቸው አፋጭቶ ያለመቀበል ካልሆነ በስተቀር ማህበራዊ መስተጋብር ውስጥ ይሄ አሁን ቅድም ፉክክር አለ ስንል እንደ ሀገርም እንደ ማህበረሰብ እንደ ሀገርም ብንወስድ፣ ሀገርንም ብንወስድ ቅድም የተነሱት ለምሳሌ ከሌሎች ሀገራት ጋር ከሌሎች ማህበረሰብ ጋር ያለን ማለት ነው። ሀገር ማለት ከሌሎች ማህበረሰብ ጋር ያለን መስተጋብር ማለት ነው። የኛ ሀገር ኢትዮጵያ እንደ ሀገር ቅድም ለምሳሌ በተነሳው ማሳያ ላይ የራሷን የተፈጥሮ ሀብት የመጠቀም መብትም አላት። በዚህ ሂደት ውስጥ የተለያዩ ሀገራትና ማህበረሰብ የተለያየ አመለካከት ሊያንጸባርቁ ይችላሉ። ገዢ መሆን ያለበት ግን ለሁሉም ሀገራትም የሚጠቅመው፣ ለሁሉም ማህበረሰብ የሚጠቅመው በጋራ እንዴት አድርገን እንጠቀመው። ፉክክሩ ልማቱን ማልማት ነው። ፉክክሩ ልማቱን ማልማት ነው። የልማት ስራዎችን መስራት፣ የልማት ኢንቨስትመንቶችን ማካሄድ የፉክክሩ አንዱ ገጽታ ነው። ባንጠቀም ዝም ብለን ብንቀመጥ የፉክክሩ ዓለም ውስጥ አንገባም፣ ወይም የሌሎች የኢኮኖሚ አውታር የሆኑ ስራዎችን ለመስራት ለወደፊቱ የምናቅዳቸውን እንደ ሀገር ላናቅድ እንችላለን ማለት ነው። ቁጭ ካልን ቁጭ ብለናል፣ ፉክክር ውስጥ የለንም። እንደ ሀገርም እንደ ማህበረሰብም እጃችን አጣጥፈን ባለን ውሃ፣ ባለን መሬት፣ ባለን የተፈጥሮ ሀብት ላይ ዝም ብለን የምንቀመጥ ከሆነ ፉክክር ዓለም ውስጥ የለም። ፉክክር ዓለም ውስጥ ስንገባ መስተጋብራችን ከሌሎች ሀገሮች ጋር የሚቃረን ሳይሆን እኛ እንደ ሀገር እንደ ማህበረሰብ የሚሉትን የምንሰማበት፣ የእኛን የሚቀበሉበት አስተሳሰብን ነው። ይሄ የአስተሳሰቦች ቅራኔ ነው እንጂ ጽንሰ ሀሳቡ በማህበራዊ መስተጋብር ውስጥ ወይም እንደ ሀገራት ለምሳሌ ሀገራት አሉ። እነኚህ ሀገራት የሚያራምዷቸው የራሳቸው የሆነ አቋምና እይታዎች አሉ። በዛ ውስጥ መስተጋብር መፍጠር ይቻላል። በዛ ውስጥ መስተጋብር ይቻላል። ለምሳሌ የተነሳው የግድቡም ቢሆን ለእኛ ሀገር ብቻ ሳይሆን እንደምንሰማቸውም እንደምናያቸውም ቀጠናው ላይ ላሉ ሀገራትም ጭምር ነው። ስለዚህ የኢትዮጵያ እድገት ለሌሎችም ሀገራት ቀጠናው ላይ ላሉት የራሱ የሆነ አስተዋጽኦ አለው። ይሄ ማህበራዊ መስተጋብሩን ያጠነክረዋል። በፉክክር ውስጥ ማህበራዊ መስተጋብሩ ይጠነክራል ማለት ነው፣ እናገኛለን ማለት ነው። ስለዚህ ያንን አቻችሎ መሄድ ነው። የሀሳብ አንዳንድ ጊዜ የሀሳብ ልዕልና ላይ የኔ ሀሳብ ወይም የዚህኛው group ሀሳብ ወይም የዚህኛው ሀገር የሚል የሀሳብ ልዕልና ላይ ነው ትችቱ በብዛት የሚለው ነው እንጂ በተግባር ወርደን በደንብ ብናየው መስተጋብር ውስጥ competition ኑን እናያለን። Competition ውስጥ መስተጋብርን ማምጣት እንችላለን። ለብቻ እንደ ግለሰብ ወይም እንደ ቡድን ወይም እንደ ሀገር ወይም እንደ ማህበረሰብ ብዙ በጣም አመርቂ በሆነ መንገድ ብዙ ላትሄድ ትችላለህ። የምትፈልጋቸው ነገሮች ይኖራሉ እንደ ሀገርም እንደ ማህበረሰብም። ስለዚህ መስተጋብሩ ከትንሽ micro ከምንለው ትንሽ ከሁለትና ከሶስት ሰው ይነሳና የማህበረሰብ የሀገር እየሆነ ይሄድና ቅድም እንዳነሳው ነው ደግሞ የቀጠናም የሀገራትም ይሆናል ማለት ነው። ስለዚህ competition ኑ መስተጋብርን ምናልባት የሚያስቀር መሆን የለበትም፣ ወይም ደግሞ ፉክክሩ መስተጋብሩን የሚጎዳ መሆን የለበትም። መስተጋብሩም ፉክክርም ጥቅምን የማያስከብር ከሆነ፣ ጥቅም የማያስከብር ከሆነ እንደ ማህበረሰብም እንደ ሀገርም ፉክክሩን አትቀበለው፣ ቅድም እንዳነሳኸው ማለት ነው። ስለዚህ እንደ እይታ ሁለቱን አንድ ላይ ምናልባት አጎልብተን የምንሄድበት አካሄዶችን ማጎልበት ላይ ነው መስራት ያለብን የሚል።
ግን ምንድን ነው አሁን ዋና ዋና የሚባሉ መጠቀስ ከቻሉ መሰረቶች ናቸው ለማህበራዊ መስተጋብር ለአንድ ሀገር ሊሆን ይችላል፣ ለአንድ አካባቢ፣ ለአንድ ክልል ሊሆን ይችላል፣ ከሀገር ከሀገር ጋር ሊሆን ይችላል። ዋና ዋና የሚባሉ ልንጠቅሳቸው የምንችላቸው እንደው በተለይ ደግሞ ይሄ ፕሮግራም በዋናነት ማህበራዊ መስተጋብራችን አሁን ላይ ያለው ሁኔታ በእርሶ በ sociologist በማህበረሰብ ጥናት ተመራማሪ ሲታይ በምን ደረጃ ላይ ነው ያለነው የሚለውን ማመላከት ስለሆነ ከዛ አንጻር ዋና ምሰሶዎች ምንድን ናቸው? ማህበራዊ እሴት የምንላቸው ለዚህ መሰረት ከሆኑስ እነሱስ ምን ብለን የምንጠራቸው ናቸው?
ለማህበራዊ መስተጋብር እንግዲህ በጣም መሰረታዊ የሚሆኑ አለቶች ብዙ ነገሮችን ማንሳት ይቻላል። ከምንም በላይ ባህል አንዱ ነው። ባህል የሌለው ማህበረሰብ ህብረተሰብ የለም። በእያንዳንዱ ለምሳሌ በኢትዮጵያ ብሔር ብሔረሰቦች ውስጥ በእያንዳንዱ ባህል ውስጥ የማህበራዊ መስተጋብር ፍልስፍናዎች አሉ። በእያንዳንዱ ማህበረሰብ ውስጥ እንዴት አድርጎ ከሌላው ማህበረሰብ ጋር፣ ከሌላው ግለሰብ ከግለሰብ ጋር፣ ሁለትና ሶስት ከሆነም ከሌላኛው ሁለት ሶስት ጋር እንዴት አድርጎ ከትንሽ ከመንደር ጀምሮ እንዴት አድርጎ በምን አይነት ሁኔታ ማህበራዊ ግንኙነቱን ማስኬድ እንዳለበት የሚተርኩ የሚያሳዩ ባህላዊ እሴቶች አሉ። በእያንዳንዱ ማህበረሰብ ውስጥ ሰላምታ የምትሰጥበት አኳኋን፣ ሰዎችን መንገድ ላይ ስታገኝ ሰላም የምትልበት፣ ለምሳሌ አንዳንድ ማህበረሰብ ውስጥ በእኛ በሀገር በእኛው በኢትዮጵያ ብዙውን ጊዜ ሰውን ብቻ ደህና ነው ወይ ብለህ ጠይቀህ አትሄድም። ወንዙ ሰላም ነው ወይ? ተራራው ሰላም ነው ወይ? ውሃው ሰላም ነው ወይ? እህሉ አዝመራው ሰላም ነው ወይ? ገበያ ሰላም ዋለ ወይ ሲባል ሰምተህ ከሆነ አላውቅም። ስለዚህ ይሄ የሰላምታ ይሄ ማህበራዊ መስተጋብር ከዛ ከማህበረሰብ ባህል ውስጥ የተቀዳ ማህበራዊ መስተጋብርን መሰረት የሚያደርግ ማለት ነው። ስለዚህ ትልቁ ማሳያ የማህበራዊ መስተጋብር መነሻው መሰረቱ አለቱ የማህበረሰቡ ባህል ነው። እንደ ሀገር ስትመጣ የሀገር ባህል ነው። እንደ አህጉርም ስትሄድ የአህጉሩ ባህል ነው። በየአህጉራቱ ወይም በየክፍላተ ሀገራት የየራሳቸው የሆነ ለየት ያሉ ባህሪያት ሊኖሩት ይችላል። በጋራ ግን የሚያግባቡ የሚያስማሙ፣ የአንዱን ማህበረሰብ ከሌላኛው ማህበረሰብ ጋር የሚያስተሳስሩ የማህበራዊ መስተጋብሮች አለት የምንለው እንግዲህ ባህል በባህሪው ከአንዱ ማህበረሰብ ወደ ሌላኛው ማህበረሰብ የምንማረው ነው። ባህል በተፈጥሮ ቋሚ አይደለም። እየተቀየረ እየተለወጠ እያደገ እየጎለበተ የሚሄድ ነው። ስለዚህ ከአንደኛው ማህበረሰብ ወደ ሌላኛው ማህበረሰብ ስትሄድ የባህላዊ መስተጋብሩን የሚያጠነክሩ ነገሮችን ነው የምታገኘው። ከዓለም ብዙ የምንማራቸው ነገሮች አሉ። እንደምታውቀው እንግዲህ ሀገራችን ጥንታዊ ከሆኑ ሀገሮች አንዷ ናት። በብዙ ባህልና በብዙ ታሪኮች የምትታወቅ ሀገር ናት። ስለዚህ እኛ ለዓለም የሰጠነው ብዙ ነገር አለ። አንዱ ማህበራዊ መስተጋብራችንን የሚያስተሳስረው ይሄ ነው። የቱሪዝም መስህቦቻችን የዓለም ቅርስ የተመዘገቡ ናቸው። ለዓለም የሰጠናቸው ናቸው። ለእያንዳንዱ ለእኛ ሀገር ሰው መለያው ናቸው፣ አምባሳደሮቹ ናቸው እነኚህ የቱሪዝም ቅርሶች። ስለዚህ ይሄ አንዱ የሰጠነው ለምሳሌ ከባህል ያበረከትነው የእኛም ማህበራዊ መስተጋብር ከሌሎች ጎረቤት ሀገራትና የዓለም ሀገራት ጋር ከሚያስተሳስሩ ውስጥ አንዱ ነው ማለት ነው። በእያንዳንዱ ዘርፍ ልንሄድ እንችላለን። በታሪክ ልናይ እንችላለን። በዲፕሎማሲው ልናይ እንችላለን። ቅድም ባለው በማህበራዊ ዘርፍ ልናይ እንችላለን። በኢኮኖሚው ዘርፍም ልናይ እንችላለን። ስለዚህ ዋናው ትልቁ ባህል ነው ማለት ነው። ባህል ውስጥ ቋንቋ አለ። ማህበራዊ መስተጋብርን ከሚያጠነክሩ በነገራችን ላይ ቋንቋ የባህል አንዱ አካል ነው። ሃይማኖቶች አሉ፣ የተለያዩ ሃይማኖቶች አሉ። በዓለም ላይም በሀገራችንም በጣም ጥንታዊ የሆኑ የቆዩ የሚታወቁ ሃይማኖቶች አሉ። የእነኚህ ሃይማኖቶች ውስጥ ያሉ እያንዳንዱ እሴቶች ለማህበራዊ መስተጋብር በጣም መሰረቶች ናቸው። በጣም መሰረቶች በተለይ ለእንደኛ ሀገር ላሉ ሀገራት ወይም ለእኛ ማህበረሰብ መሰረት ናቸው። እዛ ውስጥ ቅድም ያነሳህልኝ እሴቶች አሉ። እሴቶችም የባህል አካል ናቸው። የተለያዩ ደግሞ belief ኦች አሉ። እምነትና belief ይለያያል። በተለያየ ማህበረሰብ ውስጥ በተለያየ እይታ የሚታመኑ የሚታዩ ነገሮች አሉ። ፍልስፍናው ራሱ የዛ አካል ነው። እንግዲህ ባህል ውስጥ የሚዳሰሰው አለ፣ የማይዳሰሰውንም ጭምር ነው። ቅድም ለምሳሌ የቱሪዝም ለዓለም ያበረከትናቸው የዓለም ቅርስ በቅርስነት የተመዘገቡት እነሱም የባህል አካል ናቸው። ለማህበራዊ መስተጋብሩ ግን እነኚህ ሁሉም የየራሳቸው የሆነ አስተዋጽኦ አላቸው። አሁን ደግሞ በጣም ዓለም ላይም ከሉዓላዊነት ጋር ተያይዞ ዘመነ ሉዓላዊነት እንግዲህ globalization የምንለው ከእሱ ጋር ተያይዞ እንደ ፍልስፍናም emerge እያደረጉ ያሉ እይታዎች አሉ። ከባህል ይቀዳሉ። ከባህል ተቀድተው ግን መተማመን፣ እምነት ለማህበራዊ መስተጋብር በጣም መሰረት ነው፣ አንኳር ነው። እየተሸረፈ መተማመን፣ ማመን፣ trust መደራረግ መተማመን፣ አንዱ አንዱን የሚያምንበት።
አንዱ አንዱን የሚያምንበት።
ሀገራት መተማመን መቻል አለባቸው። ማህበረሰብ ከህብረተሰብ ከህብረተሰብ ጋር መተማመን መቻል።
ዶክተር፣ ከምን ይመጣል እሱ?
እንግዲህ እሱ የሚመጣው ቅድም እንዳልኩት ወደ ባህል መልሰሃለሁ። ከማህበረሰቡ እሴት ውስጥ የፈልቆ የሚወጡ ናቸው። እነኝህ እንደ በጊዜ ሂደት ቅድም እንዳልኩኝ ባህል ውስጥም አሉ። ግን ከጊዜ ሂደት አሁን በተለይ በዘመነ ቅድም እንዳልኩኝ በዘመነ globalization ሰዎች ለሰዎች ያላቸው እምነት የሚጠነክረው basically አብሮ በሚሰሩት፣ በሚያደርጉት፣ በሚነጋገሩት ነው። ከዛ ውጪ ለምሳሌ እንደሚባለው በኮንትራት ዓለም ብቻ ኮንትራት በመፈራረም ብቻ ሰውን አምናለሁ አይ አይደለም። ወይም ደግሞ የሆነ agreement ወይም የሆነ ሕግ አስቀምጠ መሆን የለበትም። ከዛ በላይ ነው መተማመን፣ ማመንና መተማመን ማለት ነው። ያው እንደምናውቀው ሕግ ነው የበላይ፣ ግን አንዳንድ ማህበረሰብ ላይ እንደዚህ የተጻፉ ሕጎች በሌሉበት ያልተጻፉ የማህበረሰቡ ሕጎች የእምነት አሁን የምልህ የእምነት ምንጭ ናቸው የሚሆኑት። ስለዚህ ሀገር አይጎዳኝም፣ ህብረተሰብ አይጎዳኝም፣ ማህበረሰብ አይጎዳኝም ወይም ማህበራዊ መስተጋብሬን ማሳደግ አለብኝ ብሎ ሲል ከመተማመን ነው ማለት ነው የሚመጣው። ማመን፣ መተማመን፣ trust develop ማድረግ።
አሁን ግን እንደ ሀገር የሌላውን ትተን፣ እንደ ዓለም ትተን፣ እኛ ኢትዮጵያኖች እንደ ሀገር ያለን መተማመን ጨምሯል፣ ቀንሷል?
እንደ ማህበረሰብ እንደ ህብረተሰብ መተማመን ቀንሷል የሚል እምነት የለኝም። እኔ እንደ አንድ ሰው ማንኛውንም ህብረተሰብ አምናለሁኝ፣ እቀበላለሁኝ። Trust develop ማድረግ በእያንዳንዱ ማህበረሰብ ውስጥ ያሉ ባህላት ያንን ነው የሚያሳዩት። ያለን የቆየ ባህል የሚያሳየው በእያንዳንዱ ማህበረሰብ ውስጥ የመተማመንን እና የማህበራዊ መስተጋብርን የሚያሳዩ ናቸው። በጥናቶችም በአባባልም ኢትዮጵያኖች ያው በጋራ ነው የሚኖሩት፣ አንድ ላይ ነው የሚኖሩት፣ በግል አይደለም የሚኖሩት እና ያው እንደሚታወቀው ነው። ስለዚህ የመተማመን የሚለው probably ሚዲያ ላይ ተሸርሽሮ ሊሆን ይችላል። እንግዲህ ይቅርታ፣ ያው ሚዲያ ላይ ነው እንትን ያለ ነው፣ የተለያዩ platform ኦች social media ዎች ላይ፣ ሌሎች ላይ፣ ማህበረሰብ ውስጥ ግን ስንወርድ ያንን አናገኘው። ስለዚህ የቆዩ የተቀመጡ ማህበረሰብ ውስጥ ያሉ ማህበራዊ መስተጋብሮች በቀላሉ የሚናዱ የሚሸረሸሩ አይደለም። ስለዚህ የምንኖረው ኑሯችን ማህበራዊ መስተጋብሩ እና እምነት ውስጥ ነው፣ መተማመን ውስጥ ነው። Probably በተለያዩ ቅድም እንዳልኩኝ በተለያዩ ነገሮች ግን የምናያቸው አለመተማመን እንደሌለ ነው። በተለይ በህዝብ ደረጃ እኔ መተማመን የለም የሚል እምነት የለኝም።
ምናልባት በኋላ ለበለጠ ለማሳያ እንዲያስረዱኝ ልጠይቅዎት እችላለሁ። አሁን ግን የቅድሙን ሊያዳብር በሚችል መልኩ ወይም ደግሞ እዛ ላይ ያልተገለጸ ነገር ካለ ይሄ ያግዘዋል። ቡድኖች ማለት ምን ማለት ነው? ቁጥራቸውስ ወይም በውስጣቸው ደግሞ አሁን ማካተት ቅድም እንዳልናቸው አንድን ነገር ማህበራዊ ትስስር ስንል፣ ማህበራዊ መስተጋብር ስንል የሚያስተሳስሩት ነገሮች አሉ። እንደዛስ አይነት ውስጣቸው አለ ወይ? ቡድኖች ስንል ምን ምንን የያዘ ነገሮች ናቸው?
ቡድን የሚለው እንግዲህ ጽንሰ ሀሳቡ ቡድን የሚለው ስብስብን ነው የሚያሳየው። Just ምንም ሕግ የሌለው፣ ዓላማ የሌለው፣ የተጻፈ የተቀመጠ የሚመራበት የሌለው ለሆነ ጉዳይ ሁለትና ከዛ በላይ የሆኑ ሰዎች አንድ ላይ መጥተው ለትንሽ ጊዜ ቆይታ አድርገው የሚለያዩበት ሊሆን ይችላል። ለምሳሌ ገበያ ብንሄድ ቡድን ሊሆን ይችላል ገበያ፣ ወይ ለተለያየ አገልግሎት ለማግኘት ወረፋ ይዘን በተለያዩ ቦታዎች ከተማ ውስጥ ለምሳሌ ልንጠብቅ እንችላለን። ይሄ በቃ ዝም ብሎ ቡድን ነው። ይሄ ቡድን ተመሳሳይ ሰዎች ለተመሳሳይ ፍላጎት አንድ ቦታ ለተወሰነ ጊዜ የሚቆዩበት ነው። የማህበራዊ ቡድን የሚባለው ከዛ በላይ ትንሽ ጠንከር ያለ ነው። ማህበራዊ ቡድን ዓላማ ያለው፣ ሲቋቋም ጀምሮ መነሻው የሚታወቅ፣ መድረሻው የሚታወቅ ነው። ከየት ተነስቶ ወዴት እንደሚሄድ የሚያውቅ ነው። ህግ ያለው፣ የተጻፈ ህግ የሚመራበት ያለው፣ በተለይ ሀብት ማመንጨት የሚችል ሲሆን ማህበራዊ ቡድን እንግዲህ የሚባለው ማለት ነው። በተለያዩ የሀገራችን ክፍሎች ውስጥ የተለያዩ ማህበራዊ ቡድኖች አሉ። አዲስ አበባ ከተማ ውስጥ ለምሳሌ እንደ ምሳሌ ለማሳያ የተለያዩ ማህበራዊ ቡድኖች ይኖራሉ። ኢንተርፕራይዞች የማህበራዊ ቡድን ማሳያ ሊሆኑ ይችላሉ። የልማት ስራ ላይ የተሳተፉ ሁለትና ከዛ በላይ የሆኑ ተደራጅተው የሚሰሩ ወጣቶች የማህበራዊ ቡድን ማሳያ ሊሆኑ ይችላሉ። ህግ አላቸው። መቼ ማን ምን እንደሚሰራ የሚመራቸው አካል አለ። ያ basically ማህበራዊ ቡድን ብለን ልንወስደው እንችላለን።
ሁሉንም አሁን ስናስተሳስራቸው ከቡድኖች ይጀምርና እርስዎ እንዳሉት ለልማት፣ ለማጽዳት፣ ሰዎችን ለማገዝ በተለያዩ game ኦች ሊሆን ይችላል፣ ጨዋታዎች፣ እግር ኳስ ምናምን ቡድኖች እንላለን። አሁን አሁን በመግለጫዎች ደግሞ የምንሰማቸው ቡድኖች አሉ። ሀገር ለማፍረስ፣ ጥቃት ለመፈጸም፣ ሰዎችን ለመግደል ቡድኖች እንሰማለን። ስለዚህ ቅድም ደግሞ በዋናነት እንደ ሀገር ያለን እምነት ጨምሯል ብለናል። በተለያዩ ቦታዎች አሁን የሰዎችን እልቂት መሰረት የሆኑት ጥቂት የሚባሉ ቡድኖች ናቸው። በክልል ላይም ካየን እገሌ የሚባል እንደዚህ አሸባሪ ቡድን ይሄንን ፈጽሟል ነው የሚባሉት። እና ከቡድን የጀመረ ከሆነ እንደዚህ አይነት አለመተማመን እርሶ ጋር ደግሞ በጣም በሰፊው ካየን እንደ ሀገር አሁንም አለ ነው የሚሉት። ምናልባት አሁን የምንሰማቸው፣ አሁንም እኔና እርሶ በምናወራበት ጊዜ ሌላ የግጭት መንስኤ መሆን የሚችሉ እንቅስቃሴዎች የሚሸቱባቸው ጊዜያቶች ናቸው። መተማመኑ የቱ ጋ ነው አሸንፎ የሰው ሞት ጥፋት የማናይበት?
አዎ፣ እንግዲህ ይሄ ትንሽ ከበድም ረቀቅም ሊል ይችላል። ቅድም እንዳነሳ ነው የቡድኖች የራሳቸው የሆነ ዓላማ ሊኖራቸው ይችላል። የተለያዩ ቡድኖች ሲመሰረቱ ቅድም እንዳል ማነው ማህበራዊ ቡድኖች ምናልባት አሁን ቅድም እንደገለጽክልኝ ማህበራዊ ቡድኖች ናቸው ወይስ just ቡድኖች ናቸው የሚለውን ነገር ማየት ይፈልጋል። ከዛ ምናልባት ይሄ የቡድን እድገት የራሱ የሆነ ሂደት አለው። ብድግ ብሎ በአንድ ጊዜ፣ በአንድ ቀን ወይም በአንድ ሌሊት አሁን ቅድም ወደ አነሳቸው ደረጃዎች አይሄድም። በጊዜ ሂደት ነው። ይሄ የራሱ የሆነ ሂደት አለው ቡድን ውስጥ። ቡድን በተለይ ማህበራዊ ቡድን ምስረታ ላይ ሁሉም ሊስማማበት ሊችል ይሆናል። ብዙሃን ሰው አንዳንድ ጊዜ በአካልም የሌለ ሰው የሚቀበለው ሊሆን ይችላል። አንዳንድ ጊዜ ቡድኖች የሚያነሷቸው አባል ላይሆን ግን ይችላል። የቡድኑ የአንድ ማህበራዊ ቡድን አባል ላይሆን ይችላል። በእንትን ደረጃ፣ በአስተሳሰብ ደረጃ ሊጋራው ይችላል። ከዛ ውስጥ ይወጣና አሁን ቅድም ወዳልከው አይነት ቡድን እንትን እያለ ይሄዳል። ይሄ ለምሳሌ ከተማ ውስጥም አሁን ኳስ ላይ ሰላማዊ የሆነ ኳስ ተጫውቶ መሄድ ሁሉም ሰው ሊጋራው ይችላል። ነገር ግን ኳሱ ሰላማዊ እንዲሆን ሁሉም ሰው ስታዲየም የሄደ ሰው ሊፈልግ ይችላል። በዚህ አሁን ቅድም ባነሳው ግን የኢትዮጵያ ሁሉም በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ሰላምን ሊፈልግ ይችላል። ከዛ ውስጥ ግን እንትኑን ለማውጣት ለምሳሌ እንዴት እንግለጽ? ለምሳሌ አሁን ቡድን interest ኡን ይዞ ሊመጣ ይችላል። ያንን interest ለማስጠበቅ ከቡድኑ ውስጥ እያነሰ ነው የሚሄደው። Base ኡ መነሻው ሰፊ ሊሆን ይችላል። ዓለም ላይም ሌላም አገር ያለ ሌላም ቦታ ያለ ሰው የሆነ ሀሳብ ላይ ሊስማማ ይችላል። እንደ አባልነት ለምሳሌ እንደ social ወይም የማህበራዊ ቡድን ማለት ነው። ከዛ ውስጥ እያነሰ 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 ይሄድና አሁን ቅድም ወዳለው actual ግጭት ውስጥ የሚገባው ትንሽ ነው የሚሆነው፣ ትንሽ ቡድን ነው የሚሆነው፣ ማለት አነስ ያለ ነው የሚሆነው ብዙውን ጊዜ። ስለዚህ የቡድን ምስረታው ላይ ወይም የአካሄድ ላይ የራሱ የሆኑ በማህበራዊ ሳይንስ እንደ social group፣ ከዛ quasi group፣ ከዛ conflict group እያለ ነው የሚሄደው። ብዙ ተጠንተዋል። በአውሮፓ የተጠና ነው ይሄኛው፣ ይሄ ሳይንሱ የቡድን ምስረታው ላይ ማለት ነው። So ወደኛ ሀገር እንግዲህ ነባራዊ ነገሮች ስንመጣ መስተጋብሩን ማጠንከር ነው። እኔ አንተ መሰረታዊ ነገር ያነሳኸው ነገር አለ። Conflict ሊኖር ይችላል። የሆነ ግጭቶች ይኖራሉ፣ ይነሳሉ። ይሄ በማህበረሰብ ደረጃ ያለ አይደለም ብያለሁ። ማህበረሰብ ጋር እነኚህ እይታዎች ብዙም እንትን የማይሉ ነው። ወደ ከማህበረሰብ ወጥቶ ግን ወደ ማህበራዊ የምንበለው ወደ ሌላም ቡድን እየሄደ ሲሄድ ግን የራሱ የሆነ ፍላጎትና የራሱ የሆነ ቅርጽ እየያዘ ነው የሚሄደው። So መስተጋብሩ ላይ፣ ማህበራዊ መስተጋብር ላይ በደንብ መስራትን ይፈልጋል። የጋራ የሆኑ ማአት ነገሮች አሉን እኛ። ይሄም በሳይንስም የተጠና ነው። የጋራ የሆኑ ነገሮች ላይ ትኩረት የምትሰጥ ከሆነ የቡድን ፍላጎት እየረገበ ነው የሚሄደው። ጦርነት በየትኛውም ሀገር በየትኛውም መስፈርት መፍትሄ ላይሆን ይችላል። መገለጫዎቹ ቡድናት የሚጠይቁትን ይጠይቃሉ ወይም የሆነ ሀሳብ ያራምዳሉ። ያንን ካደረጉ በኋላ violence ነው የሚሄደው። አሁን violence ናቸው። አሁን ቅድም ያልካቸው ጥያቄ ይኖራል ወይም የሆነ አስተሳሰብ ይኖራል። ያን አስተሳሰብ የመጫጫን ነው የሚሆነው። አንደኛው ቡድን ወይ አንደኛው ወይም ሁለት ወይም ሶስት ይሄ የመጫጫን አይነት ነገር ነው የሚሆነው። ስለዚህ በዚህ መጫጫን ውስጥ መሆን ያለበት የጋራ የሆኑት የትኞቹ ናቸው ብሎ አንጥሮ ማውጣት ናቸው። የጋራ የሆኑት ላይ መዓት የጋራ የሆኑ በ conflict ወይም በግጭት ጥናት ውስጥ ብዙ ጊዜ ማተኮር ያለባችሁ ብለው የተለያዩ ተመራማሪዎች ከሚሰጡት እይታዎች ውስጥ አንዱ የጋራ የሆኑ ነገሮች ላይ ማጠንጠን። የጋራ የሆኑ ነገሮች ላይ በሀሳብ ላንስማማ እንችላለን። የጋራ የሆነ ነገር ግን ይኖረናል። በሀሳብ ባለመስማማታችን የጋራ የሆነ ነገር ማጣት የለብንም ወይ የጋራ የሆነውን ነገር መካድ የለብንም ወይም በሌላ መንገድ ማሳየት የለብንም የጋራ የሆነውን ነገር ማለት ነው። So ይሄ በጣም ስራ የሚፈልጉ የግጭት አፈታቶች አሉ። ለምሳሌ በየማህበረሰብ ውስጥ በጣም ቱባ ቱባ የሆኑ የግጭት አፈታት እንትኖች አሉ። እነኛን ማምጣት መቻል አለብን። በየባህል ውስጥ ስንሄድ በጣም ጠንካራ የሆነ፣ በጣም የጠነከረ፣ በጣም መሰረት ያለው የግጭት አፈታት እንትኖች አሉ። እነኚህን ማጎልበት መቻል አለብን። አፍ አውጥቶ እንዲናገሩ ማስቻል አለብን። እነኚህን ግጭቶች እንዲያቆሙ ማስደረግ መቻል አለብን የሚል እምነት ነው ያለኝ።
የተለያዩ ቡድኖች አሁን ላይ ጥቃትም ሆነ ለሰዎች ሞት፣ ለሰዎች መፈናቀል፣ የተለያዩ እንደ ሀገር ችግር የሚፈጥሩት ተብሎ የሚታሰበው በዋናነት የስልጣን ፍላጎት፣ ስልጣንን አላግባብ ለመያዝ እና ከዛ ደግሞ ከዚህ በተጓዳኝ ያሉ የሚመስሉ ነገሮችን በመሻት ነው የሚፈጸሙት የሚባል ነገር አለ እና ደግሞ ሰፊው የሚያስማማው እሱ ነው። ከዛ ቀጥሎ እንደ ዓለም ደግሞ ዲሞክራሲያዊ የሚባል አለ። ስልጣን የሚያዝባቸው መንገዶች ከህዝብ ነው ስልጣን የሚመነጨው። በህዝብ ቅቡልነት ያለው መንግስት ከተቋቋመ በኋላ ሀገሪቱን ተርም ባስቀመጡት የጊዜ ገደብ ይሄዳል ነው። በተመሳሳይ እነዚህን ይብዛም ይነስም አንጻራዊ በሚባል መልኩ ሀገር ላይ ተደርጓል ተብሎ ይታሰባል። አሁን እነዚህ ነገሮች ግን ቅድም እርሶም ብለውታል፣ እንደ አፍሪካ እና ደግሞ ባላደጉ ሀገሮች ተብሎ በሚጠራው ሁሉ ችግር ሆኖ ስልጣን በተለያየ መልኩ ለመያዝ እንቅስቃሴዎች ብዙ ጊዜ ሀገርን ወደኋላ ሲያደርግ እናያለን። እንደ ማህበራዊ ሳይንስ እይታዎትን ነው የምፈልገውና እንደው ጥሩ አንጻራዊ ሀገሮች በዚህ አይነት መልኩ ስልጣን ላይ ቆይተዋል ከተባለስ በምን መልኩ የመጣው ስልጣን ነው?
ይሄ ያው ግልጽ ነው። ዲሞክራሲያዊ በሆነ መንገድ ነው። አብዛኛውም የዓለም ሀገራት ላይ ያሉ የስልጣን መንገዶች እና ማማያዎች አብዛኛዎቹ የህዝብን ፍላጎት ባማከለ፣ የህዝብን ድምፅ ባማከለ፣ ነጻነትን ያማከለ አካሄዶች ናቸው። ህዝብ ወጥቶ መርጦ ድምፅ ሰጥቶ ይወክለኛል፣ ለእኔ ይሆናል፣ ይሰራልኛል ያለውን አካል ይወክላል። የዲሞክራሲያዊ አካሄዶች ማለት ነው። በስልጣን በኃይል በተለያዩ ሀገራት የተወሰዱባቸው አሉ። ግን የዲሞክራሲን መሰረት ስለሚንዱ አብዛኛውን ጊዜ ውጤታማ ሲሆኑ አይታዩም። ለትንሽ ጊዜ ሊሆን ይችላል፣ ግን ለአመታት በዛ ማህበረሰብ ውስጥ ወይም በዛ ሀገር ውስጥ አድገው መሰረት ጥለው የስልጣን ሽግግር ሊሆኑ አይችሉም። አሁን ሰሞኑን ለምሳሌ በሶማሊያ የተፈጠረውን እያየን ነው። ሶማሊያ ያለችበትን ነባራዊ ሁኔታ እናውቃለን። ባለፉት ዓመታት በተሰሩ ስራዎች በተቻለ መጠን ወደ ዲሞክራሲያዊ ስርዓት መጥቷል። እኛ እንደ ሀገር በተቻለ መጠን በመነጋገር ሀሳብ ቅድም ለማለት መጀመሪያ አካባቢ ላይ ለማለት ሞክሬያለሁ። የሀሳብ ፍጭቶችን ካልለመድን ጽንፍ ነው የሚሆነው በሁሉም። የሀሳብ ፍጭቶችን መልመድ መቻል ነው። Tolerant መሆን መቻል አለብን። Accommodative የሚሸከም አእምሮ ልቦናን ሊኖረን ይገባል። ስርዓተ ትምህርቶቻችን ያንን ያማከሉ ስርዓተ ትምህርት መሆን አለባቸው። ተነጋግረህ ነገሮችን መፍታት፣ በቃ ምንም ማንኛውም ነገር ካለመነጋገር ውጪ እንዳይሆን አጥር ማጠር መቻል አለብን። በመነጋገር በመተማመን ማለት ነው። ስለዚህ የስልጣንም አያያዝ ሂደቶች አብዛኛዎቹ ተመራማሪዎች በዚህ ዙሪያ ጽሁፍ የጻፉ አንቱ የሚባሉም ጸሐፍቶች ያስቀመጡት በዲሞክራሲያዊ መንገድ ነው። ለኢትዮጵያውያኖች ደግሞ ዲሞክራሲ አዲስ ነገር አይደለም። ወደኋላ ሄደን ስናይ አንዳንድ የማህበረሰባችን ውስጥ ዲሞክራሲ የሚባለው የዓለም ዲሞክራሲም የተቀዳው ከኛ ከባህላዊ ዲሞክራሲ ነው ብሎ የሚከራከሩ ሰዎችም ጽሁፎችም አሉ። አንዳንዱን ነገር ስናየው እውነትም ከዚህ ነው የተቀዳው ነው። ለዓለም ዲሞክራሲን ያስተማርን ማህበረሰብ ወይም ሀገር የራሳችንን የስልጣንም እንበለው ሌሎችንም ነገር ዲሞክራሲያዊ በሆነ መንገድ የማትፈታበት ምክንያት ይኖራል ብዬ አላስብም።
ምኑ ጋር ነው ታዲያ ዶክተር የተበላሸብን?
እንግዲህ የተለያዩ interest ኦች ሊኖሩ ይችላሉ። ይሄ ከ interest ሊሆን ይችላል የሚል እምነት ነው ያለኝ። የ interest አንዳንዴ ያንንም አካሄድ ካለማወቅ ሳይሆን የፍላጎቶች መብዛት ሊሆን ይችላል። ፍላጎትን አለማስታረቅ ሊሆን ይችላል። የፍላጎቶች አለመታረቅ ነው የሚል እይታ ነው ያለኝ። ፍላጎቶች የ X ቡድን ከ Y ቡድን ጋር ማጣጣም መቻል አለብን። ቅድም መስተጋብር ላይ በደንብ መስራት አለብን ያልኩት ለዛ ነው። የጋራ የሆኑ ነገሮች ላይ መስራት አለብን ያልኩት ለዛ ነው። ግጭት፣ ትንሽዬ ግጭት ከቤት ውስጥ ሊኖር ይችላል፣ ባልና ሚስት መካከል ግጭት፣ ጎረቤት ሁለት ጎረቤታሞች መካከል ሊኖር ይችላል። ግጭት ሀገራት መካከል ሊኖር ይችላል። ማህበረሰብ ሊሆን ይችላል። ቅድም እንዳልነው ቡድኖች መካከልም ሊሆን ይችላል። በጣም የጋራ የሆኑ ነገሮች ላይ አንጥሮ አውጥቶ ቢሰራ የግጭት እንትኖች ሊሆን ይችላል። Interest ኡ ላይ ለምሳሌ የ interest ፍላጎት ማለት ነው። ፍላጎቶች ላይ ወይም የተለያዩ interest ኦች ላይ balance የማድረግ ስራዎችን መሰራት ነው ያለበት።
ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮቻችን አሁን ያለንበት አሁን ማለት ሰሞነኛ ጉዳዮች አሉ። በጣም መልከ ብዙ ናቸው። በእርግጥ የዓለምም በጣም በከፍተኛ ሁኔታ ሊገመት በማይችል መልኩ ያልታሰቡ እየሆኑ፣ የተገመቱ እንዳልሆኑ እየሆኑ ተቀያያሪ ነው እና ግጭቶች እንደ ዓለም እየተስተናገዱ ነው። ወይም ሰላማዊ የሚባል አይደለም እንደ ዓለምም ካየን። አሁን እኛ ግን ምናልባት በዚህ ውስጥ ብዙ ጊዜ ምሁራን በዚህ ሁሉ ጭንቀት ውስጥ መልካሙን ማየት ነው አቅም የሚጠይቀው፣ እውቀት የሚጠይቀው። እርስዎ ምን ይታዩታል? እንደ ሀገር አሁን ካለንበት የኑሮ ውድነት አለብን፣ በጣም ያለመረጋጋት፣ በጣም ብዙ ቦታዎች ሰዎች ይፈናቀላሉ፣ ይሞታሉ። ይሄ ያለ ሰዎች በብዙ ነገር በጣም የሚከብደኝ እኔ ሲስማሙ ነው። የተለያዩ panel discussion ኖች ላይ፣ የተለያዩ ቦታዎች ላይ ሰዎች ተሰብስበው መልካም ነገሮችን ሲያወሩ እናያለን። ግን ለምንድን ነው የማይተገበሩት እነሱስ? ወይም ደግሞ ለምንድን ነው ወደ ውጤት ሲመጡ ማናያቸው? አሁን ካነሷቸው አንጻር ሰው ምን ይታዩታል?
ይሄ ሂደት ነው። አንድ ማህበረሰብ ላይ የሚታይ ሂደት ነው። እነኚህ ሂደቶች አንዳንድ ጊዜ አሁን ባለንበት ነባራዊ ሁኔታ ብቻ የተፈጠሩ አድርጎ የሚወስዱ ሰዎች ይኖራሉ። ታሪክን በደንብ አድርገን የኋሊት ብናይ በኢትዮጵያ ታሪክ ውስጥ የተለያዩ ጊዜ የተለያዩ ተመሳሳይ ሂደቶች ነበሩ። ከዛ ውስጥም ወጥተን ነው ዛሬ ያለንበት ሁኔታም ደረጃ ላይ የሚደረስ ነው። ስለዚህ ቅድም ለማንሳት ሞክሬያለሁ። የተለያዩ የአፍሪካ ሀገራት በቅኝ ግዛት በነበሩበት ጊዜ ያዩዋቸው የሄዱባቸው ሂደቶች ናቸው። ከቅኝ ግዛት በኋላ በተለይ ከ1960ዎቹም በኋላ እንዲህ ተመሳሳይ አይነት እጣ ፈንታ የገጠማቸው ሀገራት አሉ። ከዛ ውጪ ቅድም እንዳልኩኝ በአውሮፓ ውስጥ የ17ኛው፣ 18ኛው ክፍለ ዘመን፣ 16ኛው ጀምሮ እስከ 19ኛው ድረስ ይሄንን እያዩ ነው የመጡት። የኛ እንደ አንድ ክስተት የተለየ አይነት ክስተትም አይደለም። ይሄ በጣም የሚያጨውት አካላት አሉ። መጮውም ያለበት ነገር አለ የነበረ እንደ ማህበረሰብ እንደ ሀገር ወጥተን ወደፊት የመጣንበት ነው። አሁንም እኔ የሚታየኝ የማህበራዊውም የኢኮኖሚያዊውም የፖለቲካዊውም ሌሎችም ነገሮች ውስጥ ቅድም እንዳልኩ የተለያዩ እይታዎች የተለያዩ ፍጭቶች አሉ። ከዚህ ውስጥ እንደ ማህበረሰብ እንወጣለን የሚል ነው። የእያንዳንዱ የማህበረሰብ አካል ወይም ቡድን ሚና መሆን ያለበት እነኚህ ነገሮች ላይ ነው። ምሁራን ሊተገበር የሚችል መሬት ላይ ወርዶ ለውጥ ሊያመጣ የሚችል ምርምር ማካሄድ መቻል አለባቸው። እየሰሩም ያሉ ተቋማት አሉ። በዩኒቨርሲቲ የተሰሩ ያሉ ጥናቶች አሉ። እነኚህ ጥናቶች ወርደው ተጽዕኖ በሚፈጥሩ መንገድ መታየት መቻል አለባቸው። የኢኮኖሚውንም በተመለከተ እንግዲህ በዚህ ላይ የምጣኔ ሀብት ተመራማሪዎች በጣም ብዙ ነው የሚሉት። መንግስት የሚወስዳቸው ማስተካከያዎች ይኖራሉ። ከምንም በላይ በጣም ብዙ resource አለን። ከምንም በላይ በጣም ያልሰራናቸው ያልፈተሽናቸው ብዙ መልካም አጋጣሚዎች አሉ። እነኚህን የጋራ እንትኖች ላይ ካመጣን ከኢኮኖሚውም ያለው ጫና ነባራዊ ጫና የማይወጣበት ነገር ይኖራል ብዬ አላስብም። መንግስት የሚወስዳቸው የፖሊሲ የህግ ማሻሻያዎች እንዳሉ ሆኖ የተለያዩ የኢኮኖሚው ዘርፍ ላይ የሚጫወቱ ተዋናዮች ደግሞ የራሳቸው የሆነ ድርሻ አላቸው። እንደ ሀገር ደግሞ resource ኦች አሉ። እኚህ resource ኦች ወደ system ኡ በማምጣት መስራት መቻል አለብን ማለት ነው። ስለዚህ inflation ኑ አሁን አብዛኛውን ሰው አናክቶት ኮርኩሞት ሊሆን ይችላል። ሁሌ ግን እንደተኮረኮመ ይኖራል ማለት አይደለም። የማህበራዊውንም ቅድም አንስተናል። የጀመርነውም በዛ ነው። ዛሬ ሰዎች ከአንድ ቦታ በአንድ ቦታ ስለተፈናቀሉ ወይም ደግሞ በየአካባቢው ግጭት ስላለ ማህበራዊ መስተጋብራችን ተናግተዋል። እንደ ማህበረሰብ ምንም የለንም፣ ማህበረሰቡ የለም፣ ከዛ ሀገር የለም ወደሚለው ድምዳሜ የሚያስኬዱ ነገሮች የሉም።
ስለዚህ ሁሉም ነገር ጨለምተኛ መሆን የለብንም። ተቻለ መጠን ከፊታችን የሚመጡትን ጊዜዎች እንደው ብርሃንን ቢኖረን ልቦናችን አእምሯችን ወደዛ ቢያይ ይሻላል። እንደ አንድ ማህበራዊ ሳይንስም ባለሙያም መናገርም መጻፍም መደገፍም ያለብን እንዲህ አይነት ነገሮችን ነው ማለት ነው።
በዋናነት ብዙ ሰው የሚስማማው እንደ ሀገርም ምኞቱም ከፊታችን ውጤት ያመጣል ተብሎ የሚጠበቀው ትልቅ ስራ አለ፣ የሀገራዊ ምክክር። እንደ ማህበራዊ ሳይንስ እይታዎት አሁንም የፕሮግራማችን መደምደሚያ ብናደርገው እንደው ጠንካራ ሆኖ ይሄ የሀገራዊ ምክክር ውጤታማነቱ የማያደራድረን ሆኖ በስኬት እንዲጠናቀቅ ከወዲሁ እንደው ቢሰሩ ብለው ከእርሶ ጋር ከራስዎ ጋር ሲያወሩ የቆዩት ነገር ካለ ለተመልካቾችም እንዲሁም ከፖሊሲም ከምንም አንጻር ምሁራንም ማወቅ ያለባቸው ነገር ካለ፣ ሰንኮፍ መንቀል የሚችሉ ሀሳቦች ካሉ መጨረሻ ላይ ማጠናቀቂያ ያደርጉልኝ።
በዚህ ረገድ በጣም ጥልቅ ውይይት ይፈልጋል። ከእያንዳንዱ ማህበረሰብ ከእያንዳንዱ ቡድን ጋር ቅድም ማህበራዊ ቡድን ያላቸው ከየህብረተሰቡ በተቻለ መጠን ተወካዮች ካልሆነ ጠለቅ ያለ እና በጣም ግልጽ የሆነ ውይይት ይፈልጋል የሚል እምነት አለኝ። ግልጽ የሆነ ውይይት መደረግ አለበት። ሰው ፊል የሚያደርገውን የሚሰማውን ነገር ህብረተሰቡ የሚሰማውን ስሜት አውጥቶ ተናግሮ ያ የተናገረው ነገር ደግሞ ስራ ላይ የሚውልበት ማለት ነው። ስለዚህ አንዱ አሳታፊ የሆነ በጣም ሰፊ የሆነ ውይይት ማድረግን ይፈልጋል የሚል እምነት አለኝ። እዚህ ሀገራዊ ምክክሩ ላይ ተሳትፎ በየእርከኑ በየአደረጃጀት መኖር መቻል አለበት። ባለበት የዩኒቨርሲቲ ምሁራን፣ የንግዱ ማህበረሰብ፣ ሌሎችም የፖለቲካ ፓርቲዎች አቀንቃኞች፣ ያው ይሄ ይታሰባል ብዬ ነው የማስበው። ግን transparent የሆነ ውይይት ይፈልጋል። አንዱ በቃ ከእያንዳንዱ የዚህ ሀገር ማህበረሰብ ውስጡ ያለውን ነገር ሳይዝ አውጥቶ ተናግሮ በዛ በተናገረው ነገር የለውጥ እንትን መሆን አለበት የሚል እምነት አለኝ። ቅድም የጋራ ነገሮች ያልኩት ለዛ ነው። ከእያንዳንዱ ጋር የሚመጣውን አስተሳሰብ፣ ስሜት አዳምጦ አይቶ ከሁሉም የተሰበሰበውን ሀሳብ ደግሞ ጨምቆ የጋራ የሆኑ የሚያስተሳስሩ አገራዊ ምክክሩንም ውጤታማ የሚያደርጉ የትኩረት እንትኖች ላይ መሆን አለበት የሚል ለዚህ ተሳትፎ በጣም ወሳኝ ነው። ሁለተኛው ምናልባት የተቀመጡ ከዚህ በፊት ያስቀመጥናቸው ይሄ በተለያየ ጊዜ አሁን የሚፈጠረው ግጭት ለምሳሌ ቅድም እንዳልኩ በተለያየ ጊዜ ከዚህ በፊት የተፈጠሩ ይኖራሉ። እነኚህ ግጭቶች አንዱ አንዱ ላይ አንዱ አንዱ ላይ እየተሸረቡ layer layer ላይ አንዱ አንዱ ላይ እየተደራረቡ ነው የመጡት። እያንዳንዱ ቦታና እያንዳንዱ ማህበረሰብ ላይ እንዲህ የተደራረቡ feeling ኦች ሊኖሩ ይችላሉ። ችግሮችን እስከነ መሰረታቸው ማየት ይፈልጋል ለማለት ነው። ተሳትፎ አንደኛው ነው። ችግሮችን ምናልባት የችግሮቹን ምልክት ብቻ በማየት ችግሮቹ ተፈተዋል ተብሎ ባይታዩ ደስ ይለኛል። እንደው ጥሩ ነው ብዬ የማስበው የችግሮቹን መሰረት አንጥሮ ማውጣት ይፈልጋል የሚል እምነት አለኝ። ምንድነው? ስርዓታችን ነው? ፖሊሲዎቻችን ናቸው? ውሳኔዎቻችን ናቸው? ባህል ቱባ አለን ብያለሁ ቅድም። ማህበራዊ መስተጋብራችን በማህበረሰብ ደረጃ በጣም ጠንካራ ነው ብያለሁ። ወደ ቡድኖች ሲመጣ በዛ ልክ አናገኘውም። ነገር ግን የኛ መሰረታዊ ችግሮች ምንድን ናቸው? አንዳንድ ጊዜ ለምንድን ነው እንዲህ እንዲህ አይነት ነገር የሚፈጠረው ብለህ ልታስብ ትችላለህ። ያስበው ሁሉም በያለበት ሊያስብ ይችላል። ስለዚህ እዚህ ውስጥ ተዋናይ የሆኑትንም አካላት genuine በሆነ መንገድ የችግሮቹን መሰረት ማምጣት መቻል አለብን። የቆዩም ከሆኑ ወደ ኋላ ሄደን ማምጣት መቻል አለብን የሚል እምነት ነው ያለኝ።
እነዚህ እንግዲህ በዋናነት በእርሶ ፍላጎት ነው፣ ይሄ የግል ስሜት ነው። እየተካተቱ ያሉ አሉ፣ ቢካተቱና ያልታዩም ከሆነ ደግሞ የቢታዩ ነው እና ስለ ቢሆን በዚህ መልኩ ጥሩ ነው የሚል ሀሳብ ነው። እስካሁን ባሉት መረጃ በሂደቱ እና ደግሞ ደረጃ በደረጃ እየሄደበት ያለው ምርጫው አለ፣ የኮሚሽነሮች ምናምን አሁን የደረሰበት ደረጃ አለ። ባሉት መረጃ ውጤታማ ሆኖ ያልቃል እንደ ሀገር የተያዘው መንገድ ብለው ያምናሉ?
ያለኝ መረጃ አሁን ያልከው ነው እንጂ መረጃ ብዙ እንትን አላልኩበትም። ግን ምክክር ነው፣ ቅድም ያለው ምክክር ነው። ጽንሰ ሀሳቡ የጋራ የሆኑ ነገሮችን ማምጣት አለብን ነው ያለው። ፍላጎቶች ሊኖሩ ይችላል፣ የተለያየ ፍላጎቶች፣ የብዙሃኑን ፍላጎት ያማከለ ግን የጋራ ነገሮችን ማምጣት መነጋገር አለብን ነው። ስለዚህ ምክክሩ ከዛ አንጻር በጣም ወሳኝ ነው። ይሄ ቅድም ካልኩት ሀሳብ ጋር የሚደጋገፍ ነው። ስለዚህ የጋራ ምክክር ለማምጣት እንግዲህ ይሄ ቅድም ያነሳኋቸው ነገሮች አሉ። ችግሮቻችንን ከመሰረት ግልጽነት በተላበሰ፣ እውነታን በተላበሰ principles በየባህላችን በየህብረተሰብ ውስጥ ያሉ የተለያዩ እንትንን መሰረት ያደረገ ከሆነ በጣም ከሚፈለገው በላይ ሊያመጣ ይችላል ብዬ አስባለሁ። ምናልባት በሂደት ውስጥ አንድ ጥሩ አጋጣሚ ይዞልን ነው የሚመጣው የሚል እምነት ነው ያለኝ። ስለዚህ ሁሉም ለዛ የሀገራዊ ምክክር ለሚያካሂዱ አካላት ተባባሪ ሆኖ በተቻለ መጠን interest ኡ reflect የሚያደርግበት፣ የሚሳተፍበት ቢሆንና ምናልባት ከሀገራዊ ምክክሩ በኋላ ምንም የማንተው ችግር ባይኖር ደስ ይለኛል። ምንም በቃ በተለይ ከዚህ ከፖለቲካ ፍላጎቶች፣ ከማህበራዊ ፍላጎቶች፣ አሁን ቅድም ያለው ይሄ ጥርጣሬ የሚለው በየቦታው የሚነሱ ነገሮች እኚህ እንትን መሆን አለባቸው። በተቻለ መጠን በቃ ጥለናቸው የምናልፍ እድልና ጊዜን ይዞልን ይመጣል የሚል እምነት ነው ያለኝ። በምክክር ማመን፣ ምክክር ውስጥ መሳተፍ፣ ሀሳብ መስጠት፣ ማንሸራሸር ምክክሩን ውጤታማ ያደርጓል ብዬ አምናለሁኝ። ይሄንን ስራ የሚሰሩ አካላትም በተቻለ መጠን አስተዋጽኦአቸውን በዚህ ካጎለበቱ የማይሆንበት ምክንያት የለም።
ዶክተር ተስፋዬ ዘለቀ በአዲስ አበባ ዩኒቨርሲቲ በሀገር ልማት ጥናት ኮሌጅ ዋና ዲን፣ በማህበራዊ መስተጋብር ላይ እና ደግሞ መሰል ጉዳዮች አብረው መነሳት በሚችሉ ሀሳቦች ላይ ለሰጡን ማብራሪያ፣ ለሰጡን የውጤታማነት ማመላከቻ ሀሳቦች በአጠቃላይ በሰንኮፍ ፕሮግራም ተከታታዮች ስም ከልብ አመሰግናለሁ።
እናመሰግናለን።
ተመልካቾቻችን፣ በዚህ ሳምንት የያዝነው የሰንኮፍ ፕሮግራም ቆይታችን ይሄንን ይመስላል። ሳምንት የተለየ ሀሳብና በተለየ እንግዳ እስከምንገናኝ የዚህ ሳምንት ፕሮግራም በዚያ በቃ።